ጧሃራው ዝም ብሎ እንደ ባውዛ ብርሃኑ እኮ እንዲህ ዝም ብሎ እንደው ብርሃን ብቻ አይደለም የሚያሳየው እንጂ ነጭ ይሄ ነጩ ባውዛ ላይ አይደለም ያ ማለት ነው። በተለይ አዎ አፈሩ ይሄ እንደ ቆቅ የሚባል አለች አይደለም እንደሱ ነው እኮ የተጫረው ጠቅላላ አፈሩ። ሱብሃንአላህ አልዓዚም ልጅም ብንሆን ይሄ ተፊታችን ላይ ሊጠፋ አይችልም የነበረው ማለት ነው። በተለይ ይሄ የእንጨት የሰንበሌጡም ጉቶ አለው አይደለም በቀለበት ያ የእንጨት ቁራጭ ምናምን ተውት፣ ወላሂ ባውዛ በሉት ባውዛ በሉት አበቃ እዛው ተስታቸው ትንቀሳቀስም ያበራል።
አንስተውት ሲንቀሳቀሱ
ጧሃራው ዝም ብሎ ቦግ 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 ይላል ዝም ብሎ እንዲህ ባትሪ የሚስተባበልም አይደለም።
ብዙ ሰው
ያው አዎ ሁሉ መን ሐضር ማየት ችሏል። እሱ ቀጥታ አባቴም አደራ ከማረፉ በፊት አደራ እሱን ለቁርአን ነው የወቀፍኩት ምናምን ስለሚል ያንን አደራውን ለመወጣት ብሎ ወሰደኝ። ጁሙዓ ቀን ነው አስታውሳለሁ።
ሰላም አለይኩም ውድና የተከበራችሁ የኢህሳን ፈርድ እናውጋ ፖድካስት ተከታታዮች እንደምን አላችሁ? እነሆ ዛሬም በአዲስ ቪዲዮ መጥተናል። ዛሬ አንድ ትልቅ እንግዳ ጋብዤላችኋለሁ። እኒህ እንግዳችን እንግዲህ በጣም የሚደንቅና በጣም የሚገርም አንድ ታሪክ ያጫውቱናል። እንግዳችን ሁላችንም እናውቃቸዋለን። በአሱና ቲቪ የተለያዩ ትምህርቶችን ይሰጣሉ። ሼክ ኢብራሂም ይባላሉ ማለት ነው። እንግዲህ ያዩት በጣም ትልቅ ነገር አለ። ስለነ ሼክ ዛውዮች የተመለከቱት በጣም ትልቅ ነገር አለ። በተለይ ቀብራቸው ላይ የተከሰተ በጣም የሚደንቅ ትልቅ ታሪክ አለ። እሱን ታሪክ በደንብ ያጫውቱናል ማለት ነው። በደንብ ከተከታተልነው ብዙ ቁም ነገሮችን የምንገበይበትና የምንሸምትበት ፕሮግራም እንደሚሆን ተስፋ አደርጋለሁ። አብዛኞቻችን እንግዲህ ቁም ነገር ያላቸውን ቪዲዮዎች እየተውን ጨዋታና ፌዝ የተሞላባቸው መልእክቶችን ነው እያየን ያለ ነው። ይሄ ግን በጣም የሚያስተምር መሸይኾቻችንን ታሪካችንን እንድናውቅ የሚገፋፋ ፕሮግራም ነው ብዬ አስባለሁ። እስከ መጨረሻው ድረስ አብራችሁኝ እንድትቆዩ ጋብዛችኋለሁ። መልካም ጊዜ ይሆንላችሁ። እንግዲህ አብዛኞቻችን ያው እናውቃችኋለን። በተለይ አሱና ቲቪ ላይ በምትሰጧቸው ትምህርቶች ተመልካቾችም ያውቋችኋል ብዬ አስባለሁ። እንደው በዋናነት ዛሬ እንድናወራ ያሰብኩትኝ ስለነ ሼክ ዛውዮች ነው። ምክንያቱም እሳቸው ላይ የተከሰተ በጣም ትልቅ ክስተት ነበርና ለትውልዱም እንደው ላለውም ተመልካች በጣም ብዙ ትምህርት ይሰጣል ብዬ አስባለሁ። ወደ ዋናው ርዕሳችን ከማለፋችን በፊት እስኪ ስለ አንቱ የተወሰነ ነገር እናውራ። ቢያንስ እንደው የቂርአት ሁኔታችሁን የልጅነት ሁኔታችሁን የተወሰነ ብትነግሩኝ።
አባቴ ሙሐመድ አደም ኢብራሂም ይባላል። እናቴ ሙዘይን አሊ አበጋዝ ትባላለች። እናት አባቴ በዚህ አይነት መልኩ ነው ያሉት። በዚሁ ከመጂትና ዛውዮች መካከል ላይ አባ መልምልም ይሏቸዋል። ደረሳ አባ መልምል በሚል ነው የሚያውቃት አካባቢዋን። በዛ አካባቢው ማህበረሰብ ቦናገር ትባላለች። ከሳምቴ እና መጂት መካከል ላይ ያለች እዛ ነው የተወለድኩት። ስለኔ ያው መጀመሪያ ወደ ዛውዮች ሲሄድ ምናልባት እንዲያው የ11 የ12 ምናምን አመት ልጅ ይሆናለሁ ብዬ ነው የማስበው። ለምን ዑምዳም ስቀራ ድረስ ስለ አቅመ አዳም ብዙ ምልክቶችም እንትን አይሉም። በእድሜ ምናልባት ያው ብዙ ስለማይጽፉት የተወለድንበትን በዛ አካባቢ ነው። በ1984 ሰኔ 4 አካባቢ ላይ ነው ወደ ዳኺላቸው ወደ ሸዛዊ ዳኺል የሄድኩት። ከዛ በፊት ያው ቁርአን በዛው አካባቢያችን ባሉ ሻህ አህመድ የሚባሉ የአካባቢውም ቃዲ ናቸው። እነ ሻገር ጮሬ ላይ ነው እንትናቸው እሳቸው ላይ ነው መንደራችን፣ እዛው ቤታችን ሆነን አካባቢ ቃልቻ ሲኖር ይሄ ነው የሀበሻ አዴት። አብዛኛው ሰፈር የማይወጡ ብዙ ሰዎች ይህን አይነት እድል አላቸውና እዛ ቀርቼ እንትን እንዲያው ከአባቴ ከ4 ወር ህመም በኋላ አላህ ይማረው አረፈ ማለት ነው። ግንቦት 4 ላይ አረፈ። ሰኔ 4 የእሱን ወር ከወጣ በኋላ የአባቴ ሹማ ነበረ። ያው አጎቴ የእናቱ ወንድም ሽዛዊች ዋና ኻዲማቸው ደረሶቻቸውን ከ12 በላይ ባለሳሳት 11 ወይ 12 ደረሶች አንዱ እንትን ሲል ሲሄድ አንዱን እያለ የያዘላቸው ስለነበረ እሱ ቀጥታ አባቴም አደራ ከማረፉ በፊት አደራ እሱን ለቁርአን ነው የወቀፍኩት ምናምን ስለሚል ያንን አደራውን ለመወጣት ብሎ ወሰደኝ። ጁሙዓ ቀን ነው አስታውሳለሁ። ኪታቤን በእጄ ዝም ብዬ ታለመ ኮሮጆ ነገር ዝም ብዬ ይዣት ወጣሁኝ። ታይዘን ሄድን። እዛ የሙሐመድ ልጅ ነው የኔ እህቴ የልጁ ልጅ ነው።
እና እዚህ እናንተ ጋር እንትን እንዲል አባቱም አደራ ብሎ ነበር። ያው ታዚያውም ወር ስለሆነ እንትን ያለው አንዲት ሰው ሳይቀር ነው ዙሪያውን ከለዋ የተባለ እየቀሰቀሱ ዙሪያውን እንግዲህ አንዳንድ ደከም ብሎትም እንዳይቀር አባቴ ባረፈበት ሰዓት ሲነግሩን እዛ ብዙ ተቀላቢዎችም አሉና በሰዓቱም አሉ። ራሳቸው የእሳቸው ኻዳም የሼህ ሰይድ ገብሴ ይሏቸዋል። አሁን ልጃቸው እዚህ ወደ ሜጃ አካባቢ መሐመድ ሸምሱ የሚባለው የእሱ አባት በጣም ነው እንትን የሚሉት እዛ የእሳቸው ኻዲማቸው ናቸው። እሳቸውም ተይዘው ነበር እዛ ተቀላቢ ነበሩና ሌሎችም እነ ሼህ ሰይድ ወልዩ የሚባሉ አሉ። በርካታ እንዲያው ተኔ በፊት የነበሩ አሉና በዛ ምክንያት ያው ስለሚያውቁም ታዚያውም ያው የመሐመድ ነው አደራም ስላለኝ ይኸው አደራ ልወጣ ብዬ ነው ብሎ አላቸው። ጁሙአ ቀን ስለሆነ ተጨዋወቱና በቃ ዛሬ ጁሙአ ነው መጅት ነው የምንሄደው አሉኝ። ኪታቤንም እዛ የሆነ እንትን ላይ አስቀምጬ እሳቸው ጋር ወደ መጅት ሂደነዋል። ተከትላቸው አሁንም ወደዛው ወደ ዛውዮች ሄድኩኝ። እሳቸውን እዛ ድርሼ ተአሱር በኋላ ነው የሚወጡት መጅት ይውሉና ጁሙአ ጁሙአ ዛውዮች ረዲየላሁ ዐንሁ አርዳ። እንደገና እሳቸውን እዛ ታደረስኩ በኋላ ያው ኻዲም አላቸው። ግን እኔም በቃ ተሳቸው እንትን ላለ ማለት እዛም እሳቸው ጋር ዋልኩኝ። ተመልሼ ያው ቅዳሜ በጧት ሄድኩና በእሳቸው ላይ ለመጀመር ሞክሬ ነበር። ያው በሰዓቱ ግን እሳቸው ትልልቆቹን ላይ ያሉትን ስለሆነ ያልተሳካም። ለማንኛውም ወስዶ የሰጠኝ ለእሳቸው ነው። በቅርብ ነው አስታውሳለሁ። እዛ ያን ጊዜ ና ብለው እሳቸው ላይ እንዲያልቀራ ያደረጉኝን ሸህ ድረስ እንደ ያን ጊዜ እንዲህ አድርገሁኝ እያልኩ በጣም ደነገጡ፣ በጣም ደነገጡ። እሳቸውም ብዙም እንትን አላሉትም ነበር። ከዛ እንዲያው ብቻ ምን እንትን አለህ ድረስ እንዲያው ያው እንደዚህ ሁነሃል፣ እኔ ደግሞ አሰራሩ እንደዛ ስለሆነ አንተ ገና ጀማሪ ስለሆንክ እኛ ላይ እንትን አልክ ማለት ምናምን ብለው አሉኝ። ግን እኔ በጣም ይሰማኝ ነበረ። ያን ጊዜም እንደው እሳቸው ላይ ነው የምቀረው፣ አምጥቶ የሰጠኝ ለእሳቸው ነው ምናምን ብዬ ነበር እንትን ያልኩት። ለማንኛውም እዛው እንትናቸው ላይ እንዳለን ባፈድል አኺር እየቀራሁ ነው እንግዲህ ሸዛዊዎች ያረፉት ማለት ነው። ረዲየላሁ ዐንሁ አርዳ።
እስኪ ስለሳቸው እንደው የተወሰነ እናውራ። የቂርአት ሁኔታቸው እንደው ምን ይመስል ነበር? የት የት እንደቀሩ እስኪ የተወሰነ ነገር።
ሸዛዊዎችን መግለጽ ማለት የምር የምር እንዲያው ማለት ይህን ስንል ዝም ብሎ ያው አንዳንድ በእንትን በቲፎዞ እንዲያው ዝም ብሎ ያልሆነን ሰው ዝም ብሎ እንደ መካካቢ መስለው ይችላል ለማያውቃቸው ማለት ነው። እኔ መግለጫ በጣም ያጥራል። ሸዛዊዎች አላህ ሲምር ያስተምር ነው። በሚገርም ሁኔታ ነው አላህ አጭቷቸዋልና ለታላቅ ነገር ስላጫቸው የሚገርም ነው ይላሉ እኒህ ኻዲሞቻቸውም ደረሶቻቸው ሁሉ ያውቁታል። ሸዛዊዎች እንግዲህ ወደ ቅርአት ወደ ቁርአን እዛው ሰፈራቸው ማንኛውም የሀገራችን ሙስሊም ማህበረሰብ በህፃንነቱ እዛው አካባቢ ያሉ እንትኖች ላይ ነው የሚጀምረውና ቁርአን እየጀመሩ እያሉ ወደ ሰፈር እንዲወጡ ያደረጋቸው አባታቸው ነው ይባላል። ረዲየላሁ ዐንሁ አርዳ። እንግዲህ ሸዛዊዎች ማለት በግምት ተቅሪበን 1899 እስከ 1900 አካባቢ ላይ ነው ከአባታቸው ሐጎስ ሒቡ ከእናታቸው መይሙና አብዱራህማን ከሚባሉት ግጀት የምትባል አካባቢ ላይ ተወለዱ ማለት ነው። ሸዛዊዎች
ግጀት ትግራይ ነው መሰለኝ።
ትግራይ ክልል ውስጥ ነው። ከመቀሌ ወዲያ ያለች ናት። ያው በስም ነው የምናውቀው። ብዙ ቤተሰቦቻቸውም እዚሁ አሉ። እሳቸውም እንደዛ ያጫውታሉና የሚገርመው እንደ ሌሎቹ ሙስሊም እንትን ማህበረሰብ በህፃንነታቸው አይደለም ቁርአኑ እንትን የተባለው። እንግዲህ ሰፈር ስወጣ 16 ዓመቴ ነው ነው የሚሉት ሸዛዊዎች ጀሲም ናቸው። ሁሉንም ለቀቅ ለቀቅ አድርጎ ነው የሰጣቸውና ዛታቸውም ሲያዩት ታች ያሉትን ነው የሚያስታውሱት። በዛታቸውም ቢሆን መልካቸው ሁለመናው በጣም አላህ ጉድ አድርጎ ነበር የሰጣቸውና 16 ዓመት ሆኗቸው ነው እና እዛው አካባቢ ላይ እየሞካከሩ እያሉ ቁርአኑን አባታቸውን ያው በጣም ጨዋታ ወዳለሁ ይላሉ አሉ። በጣም ድብድብ ስለምወድ ያው ትልቅም ሆነዋል። ወደ ወጣትነቱ እንግዲህ ያው ገብተውበታልም ማለት ይቻላል።
እና እኔ ባሮጌ ሉህ ይባላል ይሄ የሚቀራበት ለውህ ማለት ነው። ሉህ ማለት ያው ለውህ እንደ ማለት ነው። የጣውላ ላይ ተጽፎ ስለሆነ ባሮጌ ሉህ አልቀራም አልኩት ይላሉ። የመጀመሪያ እሳቸው በቃ አሮጌ ተሆነ አልቀራም ብየው አዲስ ስለማያገኝ ለመተው ነው ይላሉ። በጣም ጨዋታ ስለምወድ ይላሉ አሉ። እና አዲስ አሰራሉ፣ አሰርቶ አመጣሉ። ደግሞ አሁንም አይ እኔ በቃ በዚህ በለውህ አልቀራም በቁርአን ነው የምቀረው አልኩት አሉ። ደግሞ እንደዚሁ ቁርአንም ፈልጎ አመጣ ይላሉ። ከዛዎች ረዲየላሁ ዐንሁ አርዷ። ከዚያ የሚገርም ነው። እሳቸው ይሄ ሁሉ ሲሆን በግልጽ ነው የሚናገሩት ይላሉ። እኔ አልሰማሁትም ከእሳቸው። ሮባቸው ላይ በቃ ደረሶቻቸውን የነበረውን በቃ ተዛው ተስር መሰረታቸው ጀምረው ነው እናንተን የሚሉት። አባታቸው ግን ፊራሳ ነው የሚመስለው እኮ ይህን ሁሉ የወደፊት እንትናቸውን እያየው ነው የሚመስለው ያሉትን ሁሉ በቃ እንቅፋት እንዳይሆንበት ለዚያ ለሚያየው ወተቁ ፊራሰተል ሙእሚን ብለዋል እኮ ነቢያችን ዓለይሂ ሰላቱ ወሰላም፣ ፈኢነሁ የራ ቢኑሪላህ። እንኳን አባት ወላጅ አይደለም ብዙ ሰዎች የልጆቻቸውን ሆሳውንም ደህናውንም ተፈሩስ እንደሚያደርጉት እንደዛ ነው ነገሩ። አባታቸው ከዛ ይህንን ካደረጉ በኋላ አሁንም ያንን ቁርአን ገዝቶ ሲሰጠኝ አሉ። ደግሞ አሁንም ለመተው ሌላ ነገር ፈጠርኩ አሉ። እኔ በቃ እዛ አልቀራም ቃሉ ሂጄ ነው የምቀራው። ቃሉ የሚባለው በጣም ስሙ ገናና ስለሆነ ኢትዮጵያ ውስጥ ቃሉ ማለት ያው የኢትዮጵያ ዩኒቨርሲቲ አዝሃር ዩኒቨርሲቲ እንደ ማለት ነው ይባላልና ለዑሉሙ ሁላ ለቁርአኑም ሆነ ለፊቅሆቹ ሆነ ለሌላው ለነህው ለሰርፍ ለተፍሲርም ለማንኛውም لجميع العلوم الإسلامية እንደ ዩኒቨርሲቲ ነውና የሚቆጠረው ስመ ገናና ስለሆነ አይ እንዲያውም ቃሉ ሂጄ ነው የምቀራው አልኩት አሉ። ዝም አላሉ። ዝም አለ። እሱ ስለካ እያሰናዳ ነው። እንደዚህ እንዳሉት ያው ድሮ በመጋዣ ነው ነጋዴዎች ቃሉ አይደለም አልፈው በጣም ከትግራይ ወደ ሐረር ጅማ ድረስ በመጋዣ ይጓጓዛሉ። ያው ጭነታቸውንም ጭነው እሳቸውም በመጋዣ ነው እናንተን የሚሉት ነጋዴዎች ጋር እየተነጋገረ ነው አሉ። መጋዣም አዘጋጅቶ ለሳቸው ቃሉ ነው ስላሉት በቃ በዚህ ምክንያት ወደ ኋላ መቅረት የለበትም የሚለው አባታቸው ረዲየላሁ ዐንሁ በጣም ያየው ነገር ስላለ ያንን አመቻቻሉ። ዝም አላቸው። በቃ አሁን አመቻችቶ ሲያበቃ ሳይነግራቸውም ነጋዴዎች ጋር እንትን ብሎ ምን ቀን ነው የምንወጣው እና መቀሌ እንዲህ ያለ ቦታ ላይ እንገናኝ ብለው አሉት። እዛ ቦታ ላይ እንዲገናኙ አደረጋቸው። እዛ ላይ እንትን አለና ጫናቸውና እሳቸውን እንደው ምንድን ነበር ያልከኝ ባለፈው ያልከኝ ምንድን ነበር ረሳሁት፣ ምንድን ነው ያልኩህ? አው ከማ ቃል እንዳሉት ሲሉት አይ ቃሉ ሂጄ ነው የምቀራው ብለህ አልነበረም እንዴ? አዎ አዎ አሁን አስታወስኩት። አዎ እንደዛ ብዬ ነበር። በቃ አሁን ነገሌ ነገሌ ጋራ ነጋዴዎች ጋር ልልክህ ስለሆነ በቃ እዛ ሄደህ መቅራት አለብህ። ግን እምነግርህ እንዲያው ወደዚህ ዕልም የተባለን ሳትጨርስ ሞተ እንኳ ቢሉህ እዛ ቁርአን እየቀራህ ዱዓ አድርግልኝ እንጂ ወደዚህ እንዳትዞር። ይህም ነው እንግዲህ የአባታቸውን ማለት አንድ ሰው የልጁን መጨረሻ ሳያይ እንዲህ ይህን ያክል አድርጎ እንኳን ይህን ያክል ኪሎ ሜትር ቃሉ ማለት ያውቁታል በንግድ ዓለም እና እንደዛ አድርጎ ከነዛ ነጋዴዎች ጋር አያይዞ አገናኛቸው፣ ላካቸው አሉ። አንድ ጓደኛ ብቻ ፈልጎላቸዋል ይባላል። ያው እሱን ስም አላወቅኩትም ብለውኛል የሰጡኝ መረጃው ማለት ነው። እና ከዚያ እዛ ጋር ለሱም መጋዣ ተደርጎለት በዚያ ነጋዴዎቹ ጋር በ7 ቀናችን ተመቀሌ ተንስተው ደሴ ገባን አሉ በ7 ቀናቸው። ከዚያ ከደሴ በኋላ ነጋዴዎቹ ደሴ ድረስ ነው እነሱ እንግዲህ እየጠየቅን በዲያውዶ ከዛ በዚህ በደርቃ ብለን የጌታው ሰይድ ሙስጦፋ ጉሃ ነው የሚባለው፣ ሾቻችንም እዛ ነው ጉሃ ነዚሉ ጉሃ ይሉታል። ያው አሁን እንትና ጉቦች የሚባለው ማለት ነው ወርቃምባ ይሏታል። እነ ቡሽ አባታቸው የነበሩበት ነው። እሳቸው ሐሪማ አደርን አሉ። በዚህ እየተጠየቀ መቼም እዚህ እንባችን አይታገድም አሉ። እንደዛ ያሉትን ያክል ከዛ በኋላ ያለው ጭራሽ አማርኛ ቋንቋ ስለማያውቁ እዚህ በብቻቸውን በሚጓዙበት ሰዓት ላይ እንባችን ዝም ብሎ ይወርዳል አሉ። ምኑም ምኑም በቃ ግር አለን፣ ጨለመብን አሉ። እዚህ ጌታው ሰይድ ሙስጠፋ ሀድራ ላይ አንድ ትግረኛ የሚናገሩ ሰው ስናገኝ አሉ ሌሊቱ የነጋልን መሰለ አሉ ይላሉ። ሌሊቱ የነጋልን መሰለ በቃ ደስ አለን አሉ። ከዚያ ቁርአን የሚያቀሩ ነበር ይላሉ ጌታው ሰይድ ሙስጠፋ ማዕ ጀላለቲህ። እንግዲህ መቼም ኸይሩኩም መን ዐለመ አልቁርአን ነውና እኛ አሁን እኮ እንደው ዝም ብለን ቁርአን እንኳን ቢያቀራራ እንለዋለን። ትልቁ ሰው የሚባለው ያንን ነው። እና እዛ እሳቸው ሌሎች ዑሉም የተባለ ፈን የተባለ ሁሉ ያቀራሉ፣ ግን ቁርአንም የሚቀሩ ነበሩና አሁን ለእናንተ እዚህ አይሆናችሁም ብሎ ከራቢቲ የሚባል የቁርአን ሐሪም አለ እዛ ነው ብሎ እሱ አሉ። ተዛ እንትን አለና አሉ እንባችንን እና መጎሳቆላችንን አይቶ በ7 ቀንም ነው እንትን የመጡት። ያው የነጋዴ መንገድ ነው መንገዱ እያረፉ መጋዦቻቸውን እያጋጡ እንትን እያሉ ስለሆነ የሚመጡት በ7 ቀናቸው እዛ ተደረሱ በኋላ እሳቸው ደግሞ እዚህ እያቆራረጡ በዚህ በደሴ መስመሩን ይዘው አይደለም በዲያውዶ ላይ እንደዚሁ በዛዎች አካባቢ ብለው ጌታው ሰይድ ሙስጠፋ ዘንድ ነው ያጋጠማቸው። እዛ ላይ እንደው ጨለማው የነጋልን መሰለና አሉ። እሱ እንደገና ያንን እንደው ለቅሷችን ምናችንን ስላየ እሱንም ስናይ ደስ ቢለንም እዛ ነው የምወስዳችሁ ብሎ እሱ ሳምንት ላ አንድ ወር ትቆዩና ከዛ ከአንድ ወር በኋላ እዛው መልሳችኋለሁ የምንለምን ያልመሰለውም አሉ። እሱም ግን የሆነ ለማረጋጋት ተቀመሱት በኋላ እንሄዳለን እንደማይሉም እንትን ብለዋል። ይሆኛው ያው የቃሉን ባህሪ ያውቁታል። እንደው እስከሚጀመር ልጅነታቸውም ስላለና ወጥተው ስለማያውቁ ነው እንጂ ያው ለቅሶው ምኑ የነበረው ንፋሱም ገና ስላልቀየሩ ያሆነ እዛ ከራቢቲ ወሰድን አሉ። ያው እመጣለሁ ብሎናል። ከዛ በኋላ ወስዳችኋለሁ እንዲያለን እንዲሁ እየዋልን እያደርን እየዋልን እያደርን ስንል እዛ ተጀመረ ቅራአቱ። እንዲያው ስንውል ስናድር ስንውል ስናድር የሆነ በቃ እዛ የመቆየት ፍቅር በቃ እንትን አደረብን አሉ። ቅራአቱም ጣማቸው። እነዛም በጣም ሸከራቢቲ ማለት እንደዚሁ በእኛ ምላስ የሚነሱ አይደሉም፣ ከባድ ናቸው። የሚገርመው አሁን የነዚህ ባለፈው እንትን ያሉት የነሸፈቂህ ወንድም የሞቱበት የነበሩ ያሉበት በደር ነስርም ይባላል። ከራቢቲ እንደ አጠቃላይ ነው ስፍራው፣ ልዩ ስፍራው በደር ነስር ይባላል። እና እዛ የነበሩ ናቸው። እዛ ነው ቁርአናቸውን እንግዲህ እንትን አሉ ማለት ቁርአን እዛ ነው የቀሩት። ምናልባች እንደው እዛ ያለውን ለመጨረስ እንደው አጠር አድርገን እንግዲህ ሸዛዊዎች ባህሪያቸው ከልጅነት ጀምሮ አላህ እንግዲህ የመጀመሪያ እንትናቸው ያ ነው። 16 ዓመት ላይ ዛታቸው በጣም እንትን ነው ጀሲም ናቸው። ያ ሆኖ 16 ዓመት ላይ ቁርአን ተጀምሮ በጣም ሙተዋዲዕ ናቸው ለወንድሞቻቸው። እዛ እንግዲህ የማያደርጉት በተለይ በቀሪአው በምኑ ዙሪያ ኻዲም ነበሩ። ጓደኞቻቸው ጠግበው እንዲያድሩ የሚያስቡ፣ ጧትም እንዳይረባቸው የሚያስቡ በጣም ሙተዋዲዕና ወንድሞቻቸውን ጓደኞቻቸውን አገልጋይ ነበሩ። ሸህቻቸውንም እንደዚሁ የደረሱበትና ያገኙትን ሸህ መኸደም ነው እሳቸው ስራቸው። እዛ ቁርአን ጨርሰው አቡ ሹጃዕና ባፈድል የሚባለውን ለምን ቁርአን ጭርስ አድርጎ መሄድ በጣም አያስደስታቸውም ይላሉ። እንደው አንድ ነገር ጨርሶ ይሄ የሸሃቸው ሁሉ ባህሪ ነው፣ በሁሉም ላይ ነው። ከዛ ወደ ፊቅህ የሚሄዱት ወደ ሼህ አብዱል ወሃብ ስለሆነ እዛም ራሱ ወደ ነህው ሲሄዱ ሳይሄዱ በፊት ፊቅሁን ጨርሰው ይሄኛውን ሁለቱን ጀምረው ነው የሚወጡት ይላሉ። ጨረሰ ሊሄድ ነው ብለው እንደጠበቁት ሸሃቸውን ለማረጋጋት በቃ ሸሄ ሊሄድ ነው ብሎ እንዲያሰበ ተረጋግተው ትንሽ እንትን ብለው በል እንግዲህ በል ፈቅጄልሃለሁ ተብሎ በጣም እንትን ላለ ማለት በጣም ስለሚወዷቸው ሸሆቻቸውን ሁሉ እንደዛ አድርገው አቡ ሹጃዕና ባፈድልንም ጀምረው ወደ መንጠራ ወደ ፊቅህ ሸሃቸው ነው የመጡት ይባላል።
ምን ያክል ጊዜ ያሳለፉ ነው ቂርአት ላይ?
እዛ ያው እንትን አቡ ሽጃዕና ባፈድልን ጀምረው ቁርአን ሻሃቸው ላይ ከዚያ ሄዱ። እዛ ከሄዱ በኋላ ደግሞ ፈቱል ጀዋር ድረስ ድሮ ያው አይወጣም ነበር። ወደ ነህውና ወደ ሶርፍ የሚወጣው ኋላ ነው እንጂ ያው ሁሉ ፊቅሁን ታጠናቀቀ በኋላ ለምን ተመልሶ ያንን አይሞላውም የሚል ስላላቸው ሁሉን አጠናቆ ነው የሚወጣው። እሳቸውም ላይ ረጅም ጊዜ ነው እንግዲህ ያው መደመር እንችላለን። በጣም በርካታ እድሜ ነው እንግዲህ በተድሪስ ብቻ ወደ 50 ዓመት ነው ቆዩት ይባለው። ሲያርፉ ግን 87 ዓመታቸው ተቅሪበን ወደ 87 ዓመት ቆይተዋል ማለት ነው። እንግዲህ 1986 ሶፈር በዚህኛው የዚህኛው ምናልባት ሐምሌ ወይ ሰኔ አካባቢ ላይ ነው የሚሆነው። እንደዛ አካባቢ ላይ ነው። ያው ልጅ ስለሆንኩኝ በጣም ማዝን ነበርና በዛ እንትን ስላላልኩት ነው። ዞሮ ዞሮ እዛ ፊቅሃቸውን እስከ ፈቱል ጀዋድ እንትን ብለው እንትን ጁሩምና ሙልሓ የሚባሉት የኢዕራበይን በመባል ይታወቃሉ። እሳቸውንም እዛው ሼህ አብዱል ወሃብ ላይ ጀምረው ወደ እነ ሻህርዲን ሀገር ዘንድ ነው የሄዱት። ነሕው ላይ ብቻ 9 ዓመት ቆይተዋል ነው የሚባለው። እንግዲህ ሁሉን ነገር ጨርሰው ማለት ነው። ሸዛዊዎች በጣም የሚገርመው አላህ ያቆያችሁ ምናምን እንኳን የሚላቸውን ሰው አይወዱም ነበረ። እኔም መጨረሻ ፊ መረዲ መውቲህ ረዲየላሁ ዐንሁ ያጋጥመኛልና በጣም እና ከፊትም ይላሉ አላህ ያቆየሁ ምናምን ታባቸው ይሄ እልቅ ለደህንነት ደህና እንዲሆን ደህና ሰው እኮ ማለት ነው ሑስነል ኹሉቅ እንዲኖረኝ ደህና ሰው እንዲሆን ዱዓ አድርግልኝ እንጂ ደህና ተሆንኩኝ ነኪር ሙንከርም ደህና ሌላውም ደህና ሁሉ ደህና ነው የሚሆንልኝ። ለዚህ ልቅ ዱዓ አታረግልኝም ነው ወንድም ይሁን ሴት እንዲያው ደህና አላህ ያቆያችሁ ታሏቸው የለም ያን አይደለም። እኔ አሁን ደህንነት ደህና እንዲሆን ነው ደህና ሰው ደህንነት ደህና ሰውነት በገበያ የሚሸጥ ሆኖ ባገኘው ولو في أرض الصين ዋናው ኻዳማቸው ናቸው ያጫወቱ في أرض الصين እንዲያው ቻይና ያው አሜሪካ እየተባለ ይባላል። ያው الصين ማለት ቻይና እንደ ማለት ነውና ሩቅ ሀገር እንኳን እዛ እንኳን ቢሆን ያለኝን ንብረት ኪታቤን ሁሉንም ሽጬ ሄጄ ገዛው ነበር ተሩቅ ቦታ ያለኝን ንብረት ሽጬም እንዲህ ገንዘብ ባይኖረኝ እንኳ የሚሉ ናቸው። እና ተሰጥተዋል። ተሰጥተው እንግዲህ እንዲህ ነው የተሰጠ ሰው ምልክቱ ይሄ ነው። ትልቁ ምልክት ይሄ ነው። አንድ ሰው ያንን የሆነ ነጥብ ካገኘ ለዚያ ነገር በጣም ጉጉት ያድርበታል። ስለቀመሰው ነው ያገኘውና ያለ ያለ አይመስለው የለል ዲህኔማ ምን አሻው ምንም የማያውቀው ሀገር አይናፍቅም፣ የማያውቁት ሀገር አይናፍቅም እንደሚባለው ምንም ተአብ የለበትም። እንግዲህ مع جلالته وحسن خلقه እንደዛ ሆኖ ለደህንነት ነበር እንትን የሚሉትና በሑስነል ኹሉቃቸው ብዙ ያልተሻገሩት ነገር የለም። ያን ያክል ቆይተው ነው ረዲየላሁ ዐንሁ በ1986 ላይ በሶፈር ወር ላይ ነው ሰኞ ከአሱር በኋላ አሱር አካባቢ ላይ ነው። ያው አሱር መጅሊስ ነበርኩኝ እኔም አጋጣሚ እዛ የኪታብ የመውሊዱ ኪታብ እየተቀራ እያለ አንዳንድ ቀደም ብለው የወጡት ያው ሳይጨርሱ የወጡት የሆነ ጫጫታ ምናምን እሪታው። በነገራችን ላይ እኮ የሸዛዊዎች ስልክ የለም በዛ ሰዓት 86 ላይ እንዲህ መደበኛ እንግዲህ ስለ ከተማ እናውቅም ሊኖር ይችላል አንዳንድ መስሪያ ቤቶች፣ አለበለዚያ 86 ላይ ማንም ግን አገራቸው ደርሷል ይባላል። በሪታው በምኑ ያን ቀን በቃ እዛ ትግራይ ጠቅላላ ተዳርሷል ይባላል በዛው በሞቱበት ቀን። እና እዛ በቃ ተኪታብ ለሽንት ለምናምን ውዱ ለማድረግ ለዓስር ከዓስር በፊት ነው 10 ሰዓት ላይ ተጠናቆ ያልቃል መጅሊስ ላይ። አሁንም ቢሆን እንዴት ሶላት እየጎዱ ምን እያሉ አይደለም ሾቻችን ሀሪማዎች ሁሉንም ነገር ጠብቀው ነውና ከፊት ነው ኪታቡ የሚያልቀው። እዛ እየወጣን እኛም ተጨረስን በኋላ ስንወጣ ለእንዲሁ መጠመም ስንል እንደው ዝም ብሎ ደረሳው ዝም ብሎ እየሮጠ ነው የሚሄደው ምንድን ነው ሲባል አይ ወደ ዛውዮች ያው ታመው ነበር እና በዛ ሰሞን በቃ ያው ሆነ ሁሉም ዝም ብሎ እንደው እየሮጠ እየተጋጨ ምን እያለ እንደው ሄደ። መጀመሪያ መውት ነው የሸዛዊዎች መውት ምንም ያልተጠበቀ ነገር ስለሆነ ይሞታሉ ብሎ እኮ የሚያስብ የለም ነበረ። በጣም ብዙ እንትን አለ እነሸመዩት አሉ። ያን ጊዜ ያው ሽቅድምድም አላቸው፣ ይሄ ሰው እንዳይቀርመኝ የሚል ብዙ እንትን አለ። እንደው አንዳንድ ጊዜ መውተል ኢኽቲያር የሚመስል ነገሮች አሉ። ይሄ ደግሞ ለአውሊያዎቹ አላህ ለሷሊሆቹ ለባሮቹ የሚሰጠው ነው። እንደ ገበያ እንደሚሄድ ሰው አህያ እንሂድ እያሉ ይሄዱ እኮ ብዙ አውሊያዎች የምናውቃቸው አሉ። እና በዛ አይነት መልኩ ነው ከዚህ ዓለም የተለዩት ረዲየላሁ አንሁ አርዷ።
ባለፉ ቀን ነው እንደው ደፍናቸው የነበረው ቀብራቸው የነበረው?
አዎ ታደረ ማክሰኞ ማለት ነው እንግዲህ ማክሰኞ ቀን በዛው ቀን ነው እንትን ያለው። የሚገርመው እንግዲህ ስልክ የለም ምን የለም ብለናል። ሰው እንግዲህ ድሮ ዑለማዎች የነሸህ ጎጃም ነው እንደው ብዙ ሰው ተሰብስቧል ተብሎ የሸህ ጎጃም የሸህ ጎጃም ይባላል። ይሄ እስካሁን ድረስ በጣም የታወቀ ነው። እና የእሳቸው ዝም ብሎ ይሄ እንደ ጩጯኑ እንደምኑ እንበለው እንደው ዝም ብሎ የምታየው ባሻጋሪም በምንም በምንም ወይት ሊሰገር ነው ምን ሊደረግ ነው ሲባል ነው የቆየው። እንደው የሚገርመኝ ይሄ ሰደቃቸው እንኳን እያለ ተከተማ የገባው ይሄ የዱዓ ቤቱ እና የድሮ የመጀመሪያው ያ ራሱ ሞልቷል። ምን ነጋዴ እንዲህ ነጋዴ ጋር የሚተዋወቁ ናቸው። በቃ ሂድ ነው ያሉ፣ ሂድ ብሎታል። እንዲህ አሁኑ ስልክ ቢኖር ወላሂ ሸዛዊዎችን የሚያክል የማንም እንትን አይለውም ነበር። ያን ጊዜ እንደዛ አድርጎ ዝም ብሎ የቀሰቀሰላቸው። አሁን የሸሆቻችን የቅርብ እንግዲህ እነ ሸወደይ ይህንን መከየፍ አይቻልም። ያው ጎርፍ ነበር። አባይ ጣና ብንለው ዝም ብሎ አጎናፍር ነበር። ይህም ያው ቴክኖሎጂ አግዟል። ቢሆንም የእሳቸውንም ተዛም በላይ ሊያሳውቅላቸው ይችላል። የአሁኑና የዛን ግን ስናነጻጽረው ይበልጣል የሚባለው ያ ነው። ሰው ቢቆጠር ማለት አይደለም። የዚህን አንድ አስረኛውም ላይሆን ይችላል የነ ሸህ ወደይን ማለት ነው። ግን በዛ ሰዓት ምንም information እንደው ማንኛውም ነገር የ information ምንጮች በሌሉበት ሰዓት ላይ እንደሳቸው እንትን ያለው የለም። የሸህ ጎጃም የምንም በቃ ሲወጣ ሲሄድ ሰው ተሶላት በኋላ ይነሳሉ እያለ ይጠብቅ ነበር ስንቱ። ይሄ ወፉ እኮ በኸለዋቸው እንትናቸው እስከሚወጣ ድረስ እንዲሁ ሰንሰሉ ምኑ ዛፉ ላይ እኮ ዝም ብሎ ይንጫጫ ነበር ወፉ። ሱብሃንአላህ አልዓዚም። ልጅም ብንሆን ይሄ ተፊታችን ላይ ሊጠፋ አይችልም የነበረው ማለት ነው። ምንም እውነት ያ ደግሞ እዛ ጤፍ ቁረን ላይ ነው። አጋጣሚ ደግሞ ጊዜም አግዟል። ደህና ሰዓት ላይ ነው ወጣ። በየቦታው የተደኮነው ድንኳን የተጣለው ድንኳን እኮ ይሄ ትንንሹ ነጫጩ ማለት በገጠር አሁን የመጡት ሰፋፊዎቹ አይደሉም። ለትልልቅ ለትልልቅ ሸህ ብቻ እንደው እንግዲህ ለሸህ ነው ያ። ሌላውማ ዝም ብሎ እንደው በየዛፉ እንደው አገሪቷ ዝም ብሎ ነጭ ነገር ነው ሆኗል፣ ተጠቅልቋል። ውስጥ ዲያኽልም መስገድ እንደማይቻል ይታወቅ ነበር። ግን አጋጣሚ ያው ይሄም ወቅት ስላገዘ ቀን አግዟል። እዛ ላይ ወጣ ተሰገደ። ደግሞ መልሰው ያው የተዘጋጀው እዚሁ ዳኺላቸው ጫፍ ላይ ነው። በጣም የሚገርመው የነዛ የጌታው ሸህ ፋሪስ ልጅ የሆኑት አብሽ መሐመድ ኑር አላህ ያስረዳን ረዲየላሁ ዐንሁ እሳቸው በሀያታቸውም እያሉ አንድ ቀሚስ አጥልቀን አይቻለሁ ይሉ ነበር ይላሉ። ያው ኋላ ተሞቱ በኋላ ነው አሁን ይሄ የተፈሰረው። የሆነች ትንሽ ዶርሄ ነበረቻቸውና እሳቸው እዛ ስር እንትን ሲባል ያፈረሰና ለእሳቸው ዶርሄ ሊሰራ ሲል አይ እሳቸውን እዚህ እንዴት አድርገን በአንድ ቤት ናቸው አሁን ያሉት ሸዛዊዎች እና ጌታው ሼህ መሐመድ ኑር የሚባሉ ማለት ነው። እና በጣም የሚገርም ነው። በዛ አይነት መልኩ ሶላታቸውም እዛ የቀብር ስነ ስርዓቱም እዛው ጧሃራቸው ተመልሰው ደግሞ ያው በእንትን ነው በሰው ኃይል ነው እንጂ ማን ነው የሚያስወጣው? ደግሞ መልሶ እዛ ማስገባት ማለት እንትን ነበር። ያው ትልቁ ደረሶቻቸው አሉ ሸነት የሚወጡት ምን ያለው ተቋቁሞ ነው ተቋቁሞ ወደዛ በጣም የሚገርም ነበር። ቀብራቸው ራሱ የሚያምር ነበረ። ዛሂሩም አቆፋፈር ማለት ልክ የሷሃቦቹ አይነት በዛው በቁመታቸው በስታቸው ቁመት እንደው ቃመተ ወበስጧ የሚለው አሳምሮ የተሳካ የሚመስለው የእሳቸው ነው። ሌላው ዝም ብሎ ወተፍ እያደረጉ ነው እንትን የሚሉት እና በጣም በዛ አይነት መልኩ ያው በዛ በማግስቱ በሞቱበት ያው ከዐስር በኋላ ቢሆንም ሰኞ 9 ምናምን አካባቢ ላይ ሊሆን ይችላል ብዬ ነው። እኔ ግን የሰማሁት ወደ 10 አካባቢ ላይ እንትናን ይሄን እዛው ስናለቅስ አደር ተዋለም። ያው ዱንያ በዛ አይነት መልኩ ተጠናቀቀች።
ካለቀ በኋላ ቀብሩ ካለቀ በኋላ የዛን ቀን ምሽት ነው ያይታየው።
እንግዲህ ተሰተሩ። ወደ አሱር አካባቢ ላይ ይለቅ አይለቅ ብቻ እኔም ያው ብዙም አላስታውሰውም ሰዓቱን ያለቀበትን ሰዓት ማለት ነው። መግሪብ አውራጅ ሶስት አውቃት አውራጅ በቃ እዛው እሳቸው ያው ጧሃራቸው ምን ስለሆነ እዛው ነበርና የሚባለው መግሪብ አውራጅ ተባለ። ለኢሻ ያው እዚህ ያደረሳቸው ሶላት ነውና ሶላት ደግሞ ኢሻ ተሰገደ። እንደ ነገሩ ያው እየተለመነ ሁሉም ስንት ቀን የሆነዋል ምናምን ሳይቀምስ እንዴት ብሎ ነው የሚወርደው? ለመውረድ በጣም ነው እንትን ያለው። ብዙ የተጎዱ ሰዎች አይቼ ነበረ። እና ደግሞ እንደዚሁ ራት ተባለ። ከዛ ደግሞ ኢሻ ውራድ እንግዲህ የተጀመረው ፀሐይ ተጠለቀችበት ሰዓት ጀምሮ አልገባውም እንጂ ሰው ይሄ አፈሩ ምኑ እኮ በቃ ዝም ብሎ የሆነ የወርቅ አፈር እንበለው በቃ የሆነ color ነበረው እና ፈገግ ያለ ነገር ነበረ። አሁን እንዲሁ እያለ እየመሸ ተኢሻ በኋላማ ምን አለ ዝም ብሎ ኢሻ ጨርሰን እንትን ብንል ጧሃራው ዝም ብሎ እንደ ባውዛ ብርሃኑ እኮ እንዲህ ዝም ብሎ እንደው ብርሃን ብቻ አይደለም የሚያሳየው እንጂ ነጭ ይሄ ነጩ ባውዛ ላይ የለም ያ ማለት ነው።
በራ
በተለይ አዎ አፈሩ ይሄ እንደ ቆቅ የሚባል አለች አይደለም እንደሱ ነው እኮ የተጫረው ጠቅላላ አፈሩ ይሄ ቀብራቸውን ጫረው ሰው ጠቅላላ አያውቅም።
ቀብራቸው ማለት
አሁን እዛ አውራድ ያለው ተሸፋፍኖ የሚያለቅሰው ምን የሚለው ያ ሻውራ ተብሎ እንትን ሲባል ስንመለስ በቃ ጧሃራውን ይዞ ሰው በተለይ ይሄ የእንጨት የሰንበሌጡም ጉቶ አለው አይደለም በቀለበት ያ የእንጨት ቁራጭ ምናምን ተውት፣ ወላሂ ባውዛ በሉት ባውዛ በሉት አበቃ እዛው ተስታቸው አዎ ትንቀሳቀስም ያበራል።
ከአንዱ አንስተውት ሲንቀሳቀስም እንደበራ ማለት ነው።
ጧሃራው ዝም ብሎ ቦግ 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 ይላል ዝም ብሎ እንዲባትል ይዞትም ሲሄድ ማለት ተዛ ነው የሚነሳው። አፈሩን ተው ስንቱ ቋጥሮታል። እንኳ በአሁኑ ሰዓት የሚወራ አልነበረም። ማህበረሰባችን ብዙ ተወናብዷል እና ለምንም አይደለም። እንግዲህ ከእንዲህ አይነቱ ሰውዬ በዚህ ተበሩክ በጣም የሚገርም ነው። እየቋጠረ ያስቀመጠ እስካሁን ድረስ ይኖራል። እና ይሄ በዟሂር ማንም እንትን የሚለው አይደል። እንደው አንድ አፍታ እንትን ብሎ ማን ነው ደግሞ በቃ ይሄን ሁሉ ድረስ ምንም ቦታ ያልሰጠው አለ ማለት ምንድን ላድርግ ብሎ እንኳን ይሄ ለራሱ እንኳን እንትን ለማለት ትዝ ያላለው አለ። ከዛ በኋላ ግን በቀጣይ ወይት የዛው ቀን በቃ ማክሰኞ እዛው ተኢሻ አውራድ በኋላ ግን የጀመረው ያው እንትን እንዲያሉት አዎ ተመግሪብ በኋላ በቃ ይሄ ጨለማው ሲመጣ እያሳይ ቀን ላይ አላስታወቀም ነበር።
አሁን የማክሰኞ ምሽት ነው ማለት ነው። እየደመቀ
እንግዲህ እሳቸው ተገቡ ሰዓት ጀምሮ ነገሩ ጉር ሆኗል። ውስጡም ባየኸው ነው እኮ ያሉት አሉ አንደኛው አሪፍ ውስጡም ባየኸው ብለዋል ይባላል። በጣም የሼህ ዛዊዎች የሚገርም ነበር። ይሄ ማንም ማለት የሚስተባበልም አይደለም።
ብዙ ሰው ያየው
ያው አዎ ሁሉ መን ሐضር ማየት ችሏል። ግን ቦታ ያልሰጠውና የሰጠው አለ። እንደው ቶሎ እንዲሁ ትንሽ ብዙ ያልተጎዱት እየቋጠሩ አስቀምጠዋል እንጂ እኮ ጭራሽ ይሄንንም ለማድረግ እኮ የማይችል ነው ያለው በዛ ሰዓት። በጭራሽ በጭራሽ እንደው እንዲህ አድርጎ ደግሞ ተሳቸው እንትን ብሎ ይሄ ምንም በጣም ሐዚን ነው፣ ብዙ ተጎድቷል በእሳቸውና እንደዛ ሆኖ ይሄ ተአምር ብዙም የሚገርም አይደለም ያሉት ብዙ ሰዎች እንደው እኔ በስምም እንኳን ማቃቸው ከሶላት በኋላ ገና በሸከማል የሚባሉ ጎበና ሀገር ላይ የነበሩን ያውቃቸዋለሁ። አባዬ ላይ ነው እንትን ያሉት የያዙት ይባላል ወርቃቸው። የሚገርሙ ቲላዋ ተውት፣ ቁርአን ጋር ነው የሚገኙት እና ሁልጊዜ ሲሄዱ ተሶላት በኋላ እንደው እኮ የእነሽ ጎጃም ምን ያክል ይሆናል ምናምን እያሉ ሲያነሱባቸው እዛ የተጣዱት ሰውዬ ማለት ነው። በሼህ ጀማል ሙሳ ይባላሉ ረሂመሁላህ፣ ሁላቸውም ረሂመሁላህ ሂደዋል ሲሏቸው ገና ማታ ጉድ ትሰማለህ አሉኝ አሉ ይላሉ። እኔ ለራሴ ነው ያጫወቱኝ በሼህ ጀማል የሚባሉት እና ገና ማታ ጉድ ትሰማለህ እያወቁት ነው እኮ የነበረው። እና ያ ተዋዱዓቸው ፊልሚያቸው ወንድሞቻችሁን አገልግሉ ነው የሚሉት። በዚህ አይነት መልኩ ነው ረዲየላሁ ዐንሁ አርዳህ። እንግዲህ እኛንም አላህ ስራቸውን አላህ ያግራልን። እንደዚህ ነው በቃ ማንም እኔ ማለት ቦታም የሰጠው ስለሌለ እኔም አንደኛው ያን ሰዓት ጭራሽ እኔ ይሄን ግን እንደው ሁሉም ይዞት እንትን ሲል ምንም አይመስለንም ነበር፣ ምንም አይመስለንም።
በነገታው ግን ሲነጋ ጠፋ።
ይሄ ደግሞ ሲባል ወደ ሌላ እንዳይባል በአሁኑ ሰዓት እኮ በቃ እንዲሁ ዝም ብሎ ተማቶ የለም። በጣም ቦታ ያልሰጡት የምለው ሐዚን በጣም ልባቸው እንትን ብሏል፣ ተጎድቷል። ታዲያ ከዛ ደግሞ ይሄንን ቆንጥሮ ይሄን ብሎ ምንም ያልገረመው አለ እንጂ ብዙ አብዛኛው ማህበረሰባችን ያለ ሰው ያው አይቶታል፣ በዛሂር ነበር። እኔ ግን እንደው ታይኔ ላይ የማይጠፋው ያፈሩ እንዲህ ፈገግ ብሎ እንዲህ የወርቅ አፈር ከመምሰሉ ወደ ቢጫነት ሂዷል። አፈሩም ሆኖ አይደለም፣ አፈሩ ያንን አካባቢ የሚያውቅ ሰው ያውቀዋል። እና ይሄ እንጨቱ ስብርባሪው ምኑ ያን መጫር ሆነ ዝም ብሎ ሰው ይጭረው ጀመር። እንዲህ እንትን ተጭሮ እንደው እንትን አለ ብትንትን አለ። እንደው ዝም ብሎ ያን ሲያገኝ ሲመዘው ዝም ብሎ
እንደ ባውዛ ይበራል።
ወግኖ በቃ እንደው ጫር ሙሉውን እኮ ነው ሙሉውን ዝም ብሎ ነጭ ነጭ ባውዛ እንዲህ ነበረ።
በቃ
ረዲየላሁ ዐንሁ አርዳህ።
ምን ያክል እውነት ላይ እና ሐቅ ላይ እንደነበሩ ማሳያና ማረጋገጫ ነው። የያዙትም አቂዳ ትክክለኛ ስለመሆኑ ማረጋገጫ ነው። ያው ይሄንን ለማለት ፈልጌ ነውና እስኪ እንደ መጨረሻ ማስተላለፍ የምትፈልጉት እንደው መልእክት ካለ ከዚህም ጋር ተያይዞ ሌላም ነገር።
ላ ረይብ ላ ረይብ። ምን አስተላልፋለሁ አቦኔ ማለት ስራቸውን አላህ ያግራልን፣ የምንወዳቸው አላህ ያርገን። እነዚህን ሰዎች የሚያስጠላ ነገር አላህ ያዝልን።
አሜን።
ያው መለመን አለብን እና ነው። ግን ለማንኛውም ኩሉም ሙየሰሩ ሊማ ኹሊቀ ለህ አይደለም። ይሄን አሁን ያለውን እንደኔ አይነቱን ምንም ቦታ የሌለውን ሰው እንዲህ አይነቶቹንም የሚዘልፍ ልክ እንደ ጣዖት አድርጎ የሚቆጥራቸው ተፈጥሯል። በተለይ በፊ ዘማኒና ሀዛ ፊ ዐስሪና ሀዛ ለጉድ እነዚህን ሰዎች ጠምዶ የያዘ እንግዲህ ሸዛዊዎች ማለት የሸመጅት ጓደኛ ናቸው። የነ ሻህርዲን አገር ጓደኛ። በነገራችን ላይ እዚህ ሰባታቸው እስከሚወጣ ያው መጀመሪያም ተነጋግረውበታል። እንደነ ሻገር ጮጤ ጋር ብዙ የመከሩበት ነው። በሳምንት እየተገናኙ ጫካ ውስጥ የተጨነቁበት ቀብር ነው። ይሄ እንዲህ ዝም ብሎ አይደለም ያበራው። እና ደግሞ የሚገርመኝ እነ ሻህርዲን ሀገር ጓደኛቸው ማለት ነው የሸኻቸው ልጅ ናቸው። ሸህ መሐመድ አወል የነ ሸህ መሐመድ ሳኒ አባት የሆኑት ማለት ነው። ሁልጊዜ ከሱቢህ አውራር በኋላ እዛ ተገናኝቶ ቁርስ ምናምን ይባልና ሶለዋት ምናምን ሲባል ከተባለ በኋላ ይጠይቃሉ። ሸሆቹን ያየ የለም ወይ እያሉ እንደ የዚሁም ሆኖ እኮ ጭንቀታቸው አደራ ተባበለው አላህ። ቅድም እኮ እዛ እንትናችን ላይ ያነሳሁታለኝ እዛ ፊ መረዲ መውቲህ ረዲየላሁ ዐንሁ እንግዲህ ብቻቸውን ነው ኸልዋቸው ነው። እዛ ሳላገል አልገባም ነበርና እንደተኙ አልጋ ላይ ሆነው ማለት ነው። አልጋ ላይ ሆነው እንትን እንዳሉ እንደው አላህ ያሽርልን ብላቸው ነው እኮ አላህ ያሽርልን ብላቸው ምንድን አሉ? እጄን ጠመዘዙኝና ለምን አንተ የሚላቸው ሰው ስለማይፈልጉ እኮ ነው። እሳቸው ልጆችንና ሴቶችን የሚያቀርቡት ቢያነጥሳቸው እንኳን አላህ ይማርህ ይማርህ የሚላቸው ይወዳሉ። እነሱ ተቤት ቤታቸው ነው እንባላለን እያሉ ለቀብር ተዛ በኋላ ያለው በጣም ሲጨነቁ የነበሩ ሰዎች ናቸው። እነሱ ምን አሻቸው እንባላለን ስለሆነ ደግሞ መጣብህ አንተም ብለው ጠምዝዘው ነው እኮ ያዙኝ። ጠምዝዘው ይዘው ደግሞ የሆነ ነገር ጨመርኩላቸው አይደለም ለቀቁኝ፣ ወጣሁኝ። እና ማን አለን ነገር ነው ያልኳቸው። እና የምሬንም ነው እንግዲህ በዛ እድሜ ባፈደል አኺር እየቀራሁኝ ማለት ታዲያ የሚጨልመን ነው የመሰለኝ ነገሩም እንደዛው ነው የሆነው። ከዛ በኋላ ብዙ ትንትኑ ወጣ። ምን በጣም ነበር አያያዛቸው። እንደዛው ሆነው ሁልጊዜ ጧት ጧት ላይ ሾሆቹን ያየ የለም ወይ እንደው በእንዴት ሆኖ አይቷቸዋል። ያጉር ሁኖ እኮ አደራቸው በጣም እሳቸው ሁሉንም እንደሚሸኙ ቃል ተጋብተዋል። እኔሳ ቢሉ ለአንተማ ሙፍቲው አሉ ነው ያሏቸው ሸሆቻችን መውላና መሐመድ ታጁዲን። እሳቸው አይ ይሄ ችግር የለም ለአንተ ደግሞ ሙፍቲው አሉ ነው ያሏቸው እንጂ ጭንቀታቸው ለአኺራ ስለሆነ ምን እኒህን ሰዎች በሆሳ ማንሳት ማለት ምን ትለዋለህ እንግዲህ ያው እንትኑ አይደሉም ማለት ነው። አልአርዋሑ ጁኑዱን ሙጀነዳ ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ይሄ ሩህ የሆነ ክምችት ጅሙዑ ሙጅተሚዓ ነው እና እዛ ዓለም አልአርዋህ ላይ አስሐቡል የሚን የሆኑት በአንድ ናቸው። አስሐቡ ሽማል ይሄኛው ያኛውን ያኛው ይሄኛውን ይወደዋል ማለት አይታሰብም። ይሄም ነው እንግዲህ ሷሊሆቹን የሚጠላ ሆኖ ካገኘው አንድ ሰው ምናልባት ታልሰረጀው ራሱን ቆም ብሎ አስቦ እንትን ማለት አለበት እንጂ እነዚህን ሰዎች እኔ ሀይቃ የምሬ እኮ ነው እንዲያው ለማስመሰል ሳይሆን አሁን በእኔ መነሳት ማለት ስድብ ነው ለነሱ። በእንደኔ አይነቱ ሰውዬ ትንሽ እንኳን የሚቀራረብ ጓደኞቻቸው አሁንም ያሉት ታላላቆቻችን መሸይኾች ደረሶቻቸው ይህንን ግን ምናልባት እንዲህ ለማውራት አንድ ለቅሷቸውም እንደዚህ አያስወራቸውም። እኛ ግን ያው ትንሽ እንትን ስላል ልክ ከሶሐበቲ ረሱልላህ ሰለላሁ ዐለይሂ ወሰለም እዛ እኮ እሳቸውን አይገልጿቸውም ነበር እኮ ሶሐቦቹ ወዲህ ያሉት በሩቅ ያዩአቸው የተገለጹላቸው እንጂ የዛ አይነት ስለሆነ ነው። እኛ ያው ልጅነቱ ምኑም ስላለ እንጂ ደረሶቻቸው እሳቸውን ከመጀመሪያ ጀምሮ ያዩአቸው አሁን ይህን ያክል ሊገልጿቸዋል ብዬ አልጠብቅም። መግለጽ አይችሉም። የአንዱ ባህሪያቸው ብቻ ድርጊታቸው እንትን ይላል። እንግዲህ ቅድም እንዳልኩ ደህና እንዲሆን ደህና ሰው ተሆንኩኝ ነኪር ሙንከርም ደህና ይሆንልኛል፣ ሁሉ ደህና ይሆንልኛል የሚሉ ናቸውና እኔ ውዴታቸውን አላህ ያግራልን ነው፣ ሌላ ምለው የለኝም። አላህ እንግዲህ እንደው ፈጣሪያችን አዛኙ ጌታ እንዲህ አይነቶችን ሰዎች ውዴታ አላህ ያግራልን። አላህ ስራቸውን ደግሞ እንግዲህ ደግሞ እሱ ነው ሰጩ አግርቶላቸው ነው። ከባድ የሚባለውን እንዲያው ስንሰማው እውነት ለማለት የሚያስቸግረውን ነገር ስለሆነ ያገራላቸው ቢያገራልንም እንከጅላለን። ግን መሐባቸውን የመጀመሪያ ትልቁ ታንወዳቸው ለምን ስራቸውን ስለማናገኝ ማለት ነው። እንዴ እንደፈለገ እየጎመዳቸው ያንቋሸሸ በጎን ለተለያየ ነገር ትርፍ እንዲያው እየሄደ የዛ እንትን ቢል መሸይኾቻችን ምን እንደሚባሉ እናውቃለን። እንኳን የሄዱት ያሉትም ማለት ነው። የሄዱትም ምን ስላ መን እንትን መን ማተ ዐላ ኸይሪ ዐመሊሂ ፈርጁ ለሁ ኸይራ ብለው ነቢያችን ዐለይሂ ሰላቱ ወሰላም አንቱም ሹሃዳኡላሂ ፊ አርዲህ፣ በዚች ምድር ላይ እኮ ምስክሮቹ እኛና እኛ ብቻ ነን። ለነገ ለአኺራማ ስራ ከላታችን ሁሉ ይመሰክራል፣ ምድር ትመሰክራል፣ መላኢካዎች አሉ፣ ስራ መዝገባችን ይመሰክራል። እዚህ ላይ ግን ለነዚህ ሰዎች ያልመሰከርነውን በጣም የሚገርም ነገር ነው። ከዚህ በላይ ምን ምስክር አለና እምለው ይሄንኑ ነው። ደግሞ ሁለተኛ ሌላ ነገር አደብ እንዳላጣ በቃ አላህ የነዚህን ሰዎች በተለይ ሸዛዊዎች ሱብሃነላህ አልዓዚም እንደው في زمانه وعصره وحيد عصره سيد المتواضعين ናቸው ማለት ይቻላል። ሸዛዊዎች ማለት በራሳቸው ምንም ቦታ የሌላቸው በተለይ ሸመይት ጋር ያለው ባይነካ ተከርኖ ዝም ብሎ ይቀመጥ። በጣም ለእሳቸው ትልቅ ከለላ ነው የሆኗቸው። እሳቸው እዛ መኖር ማለት መቀደምንም እኮ የሚመርጡት እኮ ለዛ ነው። ይሄ በእኔው እንኳ አስተሳሰብ ይሄ ነው የምለው ብዙ ጊዜ ስላየኋቸው። ለምን እሳቸው ተሄዱ በኋላ ተጋለጥኩ ማለት ስለሚሆን እንደው በሸመይ ተሸፍነው እንደው ተዋደው እሱ ነው እሱ ነው እንዲያሉ በዚህ አይነት መልኩ ነው እንትን ያሉት ረዲየላሁ አንሁ። ኋላ ደግሞ ሸፋዓቸውን እንዲያው ከዙምራቸው አላህ እንዲቀሰቅሰን ከዛ የሚያርቅና የሚያባረን ባህሪ አላህ ከዛ እንዲያርቀንና እንዲሰውረን ነው የምለው። እንደው በጣም ብዙ አደብ ያጣሁ ይመስለኛል።